ውለድ ብያለሁ። ሲወልዳት አማክሮኛል።
እሱ ካመነበት ልጄ ናት ካለ ምንም ማድረግ አይቻልም። መቀበል ነው ያለብሽ።
እባክሽ ተቀብዬ እንደዛ ከሆነ ከእሺ ተማምሼ እሷን እሺ ብዬ ትልቅ ናት ብዬ ነገ ደግሞ ጡጦ የሚጠባ ልጅ ያመጣልኛል። እሺ ብዬ ስቄ እቀበላለሁ።
እኛ እያወራን ያለነው ነገር ከአንቺ በኋላ ሳይሆን ከአንቺ በፊት ስለነበረ ነገር ነው እያወራን ያለነው። ለምን እጠይቀዋለሁ ችግሩን? አንቺ ባለጉዳዩ እያለሽ አንቺ ቁጭ በይ አውሪ፣ ተነጋገሩ። ከዛ በኋላ እንሄዳለን ከኔ ጋር ወደ ቤት እኔና አንቺ እንሄዳለን።
ኧረ ሰይድ እስከሚመጣ ጠብቄ ነው።
አዎ ማወቅ አለብሽ ምክንያትሽን፣ ምክንያቱም ማወቅ አለብሽ ለምን እንደደበቀሽ።
አንቺ ለልጅቷ አስበሽ እንጂ ለእኔ አስበሽ አይደለም። ወይ ለሰይድ ነው ወይ ደግሞ ሴትዮዋ ሳሚ ልጅቷ እናት ታውቂያታለሽ?
ሱመያ ስላለፈ ታሪክ አታውሪ። እኔ ታውቃታለሁኝ።
እንግዳውስ አንቺ ከፈለግሽ እንጀራ እናት መሆን የሚያምርሽ ከሆነ ማለት ሰይድና ግን ልጅቷ እንጀራ እናቶች ማሳደግ ትችያለሽ። እኔ ሱመያ አይደለም ለቤቴ ላልሽው ደግሞ እንዳልቀማ ከፈለግሽ እኔ ቤትሽ አልመጣም። አይገርምሽም?
ምንድን ነው ያልሽው? ምንድን ነው የእኔ እንጀራ እናት ሆነሽ ሁኚ ነው ያልሽው? ምንድን ነው የምታወሪው ግን ያምሻል እንዴ?
ለምን ያመኛል?
አንቺ እናቴ ጤናም የለሽም። ዛሬ ምን እንደሆንሽ አላውቅም እውነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ፍርዬ ራስሽን አስታውቂ።
ሰላም፣ ዛሬ እኔ ስሜ ሀናን ነው። 9 ዓመቴ ነው።
አይዋ prank አድርገውብኝ ነበር ማለት ነው ሰይድ እና ሀዋ። እሷም ልጅ ነኝ ብላ ድርቅ ብላ ልቤን ድንግጥ ብዬ ነበረሳ።
አዎ።
አይዋ እና ስለዚህ አሁን ደግሞ ጓደኛዬ ትመጣለች። ልክ እኔ እንዳልሽው ጓደኛዬን አብረን prank እናደርጋታለን ማለት ነው።
እሺ።
ምንድን ነው የምትያት? የሰይድ ልጅ ነው ትያታለሽ። ልክ ለእኔ እንዳልሽኝ ማለት ነው። ለእሷም የማነሽ ልጅ ካለችሽ የሰይድ በያ ልጅ ነኝ ትያታለሽ አይደል? ልክ እኔ እንዳልሽኝ ነው የምትይው አይደለ? መቼም ይከብድሻል አለ። ምክንያቱም እኔን እንኳን አድርገሽኛል። ስለዚህ እሷ እናደርጋታለን ማለት ነው። ሳሚያን ደውዬላት እኔ ቀድሚያት ነበር የወጣሁት ማለት ነው። ደውዬላት ነይ ብያት እየመጣች ነው ማለት ነው። እሷ ዝናብ ነው እየዘነበ ነው ማለት ነው። አሁን ትመጣለች። እሷ ስትመጣ ይኸው ልጅ እናትየው ከነፌስታሏ ለሀዋ ሰጥታት ሄደች ነው ማለት ነው። ምላት ልጅቷን ፎቶ አለኝ ሀዋ ለእኔ ያሳየችኝን ፎቶ እሱን ፎቶ አሳያታለሁ ማለት ነው። ማሳመኛ ነገሩ ፎቶ ነው ማለት ነው። ሳሚያ ምን እንደምትል ሰይድን አልፈልግም፣ እፈታዋለሁ፣ አይኑ ማየት አልፈልግም፣ ወይ አንቺ ቤት አስቀምጬ ነው ምላት ማለት ነው። እና ሳሚያ ምን ትለኛለች የሚለው ማለት ነው ከሀና ጋር ሀኑኒ ጋር አብረን እናያለን ማለት ነው አንድ ላይ እና ሀሳቡ በአጠቃላይ ምንድን ነው ማለት ነው የዛሬ 9 ዓመት ሰይድ ሲመጣ የወለዳት ልጅ ነች። አሁን ግን እናትየው ጥላት ወደ ሳውዲ ሄዳለች እና አንቺ አሳድጊያት ብላ ጓደኛዋ የእናቷ ጓደኛ እኔ ጋር መጣቻት ብዬ ነው ማለት ነው ለሳሚያ የምነግራት ማለት ነው። እና በአጋጣሚ እናትየው ወደ ሳውዲ ስትሄድ ነው ለአባቷ ስጡልኝ ብላ ሄደችው ማለት ነው። ለሀዋ ነው ልጅቷን አምታ የሰጠቻት ብዬ ነው ሳሚያን prank ማረጋት ማለት ነው። ሳሚያ ምን ትለኛለች፣ prank ትሆናለች የሚለውን አንድ ላይ የምናየው ይሆናል። ሳፍርዬ ምን ትያለሽ አንቺስ?
ሰላማችሁ ይብዛ።
አይ እኔ ቆንጆ በቃ እሺ። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ። ሳሚ ነይ።
አቤት። እንዴት ናችሁ?
እንዴት ነሽ?
ሰላም ናችሁ? እንዴ ጀሚላ እያጠባሽ ነው? ሰላም። ወይኔ አንቺ ዝናብ ነው እኮ ግን ዝናብ ነው። በስብሻለሁ።
ቁጭ በይ፣ ቁጭ በይ ትቀይሪያለሽ። ቁጭ በይ መጀመሪያ ቁጭ በይ።
ወይ በስብሻለሁ። ቀላል
አንቺ ቁጭ በይ፣ ፒጃማ ሰጥሻለሁ። ቁጭ በይ ጀሚላ ጨርሰ።
እንዴት ነሽ? ሰላም ነው።
እንዴት ነሽ አንቺ?
ሰላም።
ተዋወቂ ሰው ተዋወቂ።
ማንን? እሷን? ሰላም ደህና ነሽ? አማርኛ ትችያለሽ? እሺ።
የሰይድ ልጅ ነች። የሰይድ ልጅ ነች።
ልጅ ማሻአላህ። ውይ እችን የምታክል ልጅ ውይ ታድሎ በእናትሽ።
ተይ እንጂ።
እስኪ ጀሚላ አሁን አድጋ እሷን ታክላለች።
ልጁ እኮ ነች። ልጁ ናት።
የማን?
እንዴ መቼም ያንቺ አይደለሽ የሰይድ ነች። አንቺ ደግሞ
እኮ አልኩሽ ደስ ይላል። እሷን የሚያክል ልጅ ካደረሰማ በጣም አሪፍ ነው።
በቃ
አይቻት አላውቅም። በነገራችን ላይ የማን ልጅ ነች?
የሰይድ ጠይቂያት እስኪ እሷ።
አሁን ቀለቁም ቁም ነገር አይቻት አላውቅም።
ልጅ ቤት
የአንቺ እየቀለድሽ ነው ወይስ ምንድን ነው?
በያት እስኪ።
ለምን እላታለሁ? ምንድን ነው የምታወሪው?
እስኪ ዝም ብለሽ በያት።
ለምን እላታለሁ?
የማን እንደሆነ ለማረጋገጥ ነው።
አውቀሽ ነዋ።
እየቀለድኩ መስሎሽ ነው?
ያላ ወይ አንቺ እና ሰው ነበራችሁ እንዴ? ደግሞ የተደብቃችኋት ነው።
አይ እኔ እሷን የምታክል ልጅ ወልጄ ቢሆንማ
እንዴ ታዲያ ምን ልበል እንግዲህ አልኩሽ እኮ ለሰይድ ራሱ ይችን የምታክል ልጅ ካለችው በጣም አሪፍ ነው። ጂጂ ሱመያ ትቀልጂ፣ እውነቴን ነው። አሁን ቁም ነገር ቁም ነገር። የማን ልጅ ነሽ ቆንጆዬ? የሰይድ ልጅ ነሽ? ማን ነው ያለሽ? ሰበይ ብላሽ ነው
ላንቺ ነው።
ጀሚላ ራሱ ዋ ያለችብሽ አውቀሽ አውራና አትቀልጂ በእናትሽ። እንዴ በጣም ደስ ይላል ቢኖረው፣ ግን መቼ ነው ያለው? ከመቼ ከማን እንዴ?
አይ በጣም ነው ደስ የሚለው። እስኪ ተይ፣ እኔ ጨጓራ ያሯል። አንቺ ቀልጅ ምን አለብሽ?
እንዴ አንቺ የእውነትሽ ነው እንዴ የምታወሪው?
ግል ያውቃል አሉ። እኔ እንደውም ከፊት አይተሽ እንደ ጓደኝነትሽ የምትረጅ መስሎኝ ነበር። አንቺ እየነገርኩሽም አይገባሽም።
ላላ ቆይ ቆይ፣ የሆነ ነገር ምንድን ነው የምታወሪው? ምንድን ነው የምታወሪው ሱመያ? እኔ ቁም ነገር ነው እያወራሽ ያለሽው?
አይ ተይኝ እስኪ እባክሽ። አንቺ ምን አለብሽ?
እንዴ ነይ ቆይ እስኪ አውሪ በስርዓት። ምንድን ነው የምትሉ? እናት የማን ልጅ ነሽ?
የሰኢድ ልጅ ነኝ።
የሰኢድ ልጅ ነሽ እንዴ? እናትሽ ማን ነች?
እስኪ ልጅቷ ማድረቅ ተይኝ ነው። እኔ እውነቴን ነው። እስከ ዛሬ ደብቆኝ ሳይነግረኝ፣ እኔ ቢነግረኝ መጀመሪያውን ቢነግረኝ አልናደድም ነበረ። ግን
እና ታዲያ ዛሬ ከየት ነው የመጣችሁ ሱመያ? ምንድን ነው የምታወሪው?
ለሀዋ ከአንቺ ጋር ስመጣ ለሀዋ የእናትዬ ጓደኛ ሰጥታት ሀዋ እዛ ታገኘዋት። እኔ መጀመሪያ አላመንኩም ነበር። ሀዋ ይኸው ምን እየሰራች ነው ብዬ ሀዋ ውሸቷን ነው የመሰለኝ ታውቂያለሽ። እውነትም እያወራች አልመሰለኝም ነበረ። ከዛ ሀዋ ፎቶ ታሳየኛለች። ጀሚላን ከጀሚላ ታንሳለች። እንደውም ከጀሚላን አንሳ ፎቶ ያነሳት ቁጭ ጀሚላ ነው የምትመስለው ደግሞ መልኳ።
ላ ቆይ ማለትም እናቷ የት አለች? እናቷ እናት ነኝ ተብዬዋ የት ነበረች እስከ ዛሬ ድረስ?
ሱዲ ጥላ ሄደች። አሁን ሳይድ ይመስለኛል እስከ ዛሬ እየረዳችሁ ነበረ፣ ይረዳቸው ነበረ። እርዳታውን ሲያቆምባት ወደ ሱዲ ሄደች።
ሰይድ ሳይነግርሽ እርዳታ እየረዳቸው ነበር
ወይ? ሰይድ ሳይነግርሽ አንቺ እርዳታ ነው እንደ ገረመሽ መውለዱን ሳይነግረኝ።
እንዴ? ቆይ ግን መቼ ነው የተፈጠረው ይሄ ነገር?
ምን አሳወቀኝ? ልጅቷን አይተሽ እኔ እንግዲህ እኔና ሰይድ የተጋባንበትና ልጅቷን የተወለደችበትን እንግዲህ አሁን እሷ ቸግሯት መጣች እንጂ ያልቸገራቸው የሰይድ ልጆች ስንት ይኖራሉ። እኔና ሰይድ በጭራሽ አብረን መኖር የለብንም። ለምን
ላላ ቆይ ቆይ ተረጋጊ ተረጋጊ።
እኔ ይኸውልሽ ሳሚ የጠራሁሽ እኔ ነኝ እያልኩሽ ማለት ነው። ችግሬን ላማክርሽ ነው። ገብቶሻል?
አያ
እንድትረጂ ትረጂኛለሽ ብዬ ነው የጠራሁሽ። ሳሆላላ አሁን ይቺ ልጅ ቸገረኝ ብላ እናቷ ወደ ሱዲ ሂዳ መጣች እንጂ ይሄኔ ሰይድ የፈለፈላቸው ስንት ልጆች ይኖራሉ። ሁለተኛ ነገር ደግሞ ከኔ በፊት ለሆነ ነገር ምናልባት ላናደድ እችላለሁ ቢነግረኝ።
ቆይ ግን በምን አጣራሽ መጀመሪያ? ማት ምንድን ነው አሁን እሷ ስላለች ብቻ እናቷ የት አለች?
እንዴት ታዲያ ልጅቷ
እናቷ የት ናች? ቆይ ግን ደግሞ ይሄ ነገር እንደዛ ከሆነ ደግሞ እኮ ከአንቺ በፊት የሆነ ነገር ነው የሚሆነው።
እና ሳሚ ከኔ በፊት የሆነ ነገር ቢኖር ልጅቷ አለች እስከ 8 ሰዓት ከሌሊቱ እያመሸ ይሄዳል ወደ ቤቱ አለች። እስከ 8 ሰዓት ከሌሊቱ የት ነህ ስለው ሳይሄድ በድሮም ነኝ ነው የሚለኝ እና አብዲ ጋር ሌሽ
እኮ ግን መጀመሪያ ጣሪያ
ከሚነግረኝ ቢረዳት እኔ ችግር የለብኝም እኮ ሳሚ፣ ልጄ ነች። እሱ የሴት ልጅ ማለት የኔ ልጅ ነች። ነግሮኝ ያስተምራት አዲ ነው። እኔ ችግር የለብኝም።
ቆይ አንቺ እንዴት አወቅሽ? በምን አወቅሽ? አንቺ ድሮ ከድሮ ከልጅነት ከልጅ ጀምሮ አብሮ እንደነበረ
እኔ በምን ሂሳብ አይቶኝ ነው ሳሚ? እኔ ሚስቱ አይደለሁም እንዴ? እኔ እንዴት ቢያስበኝ ነው ሚስት አስቀምጦ ልጅ ወልዶ ቁጭ አድርጎ እየረዳቸው ለእኔ ሳይነግረኝ እኔን እንዴት ቢያስበኝ ነው? ይሄን ያህል ቢንቀኝ እኮ ነው። ስለዚህ
እንደዛም ላይሆን ይችላል። አንቺን ላለማጣት ሊሆን ይችላል። ቆይ መጀመሪያ ደግሞ እናጣራ። ቆይ እስኪ ላላ መጀመሪያ እናጣራ።
ለእሱ እንዳታግዥ። ምን ነው የምናጣራው?
ቆይ ልጅቷ የማን ናት? እናቷ ሴት ነው ያለችው ማወቅ አለብን።
ምን ያክል እንደ እስኪ ዝም ብለሽ ያስፈጥር ቁጭ ሳይድ ነው ስሆን አንተ
እንዴ ያምሻል እንዴ ሱመያ? ቆይ ተረጋጊ እስኪ።
ለምን እረጋጋለሁ እኔ አረጋግጬ
እንዴ? መጀመሪያ ላይ እኔ ስሚ አዳምጪኝ። መጀመሪያ ላይ የሹፊ ከአንቺ በፊት ስለነበረው ነገር ከሆነ ለምን አልነገረኝ መናደድ እውነትሽ ነው፣ መናደድ አለብሽ። ነገር ግን ወይ ደግሞ አንቺ እንዳትናደጅበት ፈልጎ ያደረገው ነገር ሊሆን ይችላል።
እና ስሰማ መናደድ አይገባውም እንዴ?
እኮ አሁን ሰይድን አናግረሻል መጀመሪያ ላይ?
ለምን አናግረዋለሁ? እስካሁን ለምን አልነገረኝም? ልጅቷ እኮ የማነሽ ልጅ ስላት የሰይድ በያን አብዶ ልጅ ነው ያለችኝ። ከየት አመጣችሁ? አጥንተው ነው በእኛ ከየት አመጣችሁ? የሰው ልጅ ካለምንም ምክንያት ካለምንም ነገር እንደ ቢላልሽ ይችን የምታክል ልጅ መታ የሰይድ ልጅ ነው የምትለኝ። ትልቅ ሰው ቢሆን እርጉዙና ቢሆን አይደለም ብዬ እርጉዝ ሴት ብትመጣ በጭራሽ አላምንም እኔ በጭራሽ።
እኮ ምን ማስረጃ ያለሽ አንቺ ከልጅነቷ ጀምሮ አብሮ እንደነበረ? አንቺ ምንድን ነው የምታወሪው?
ፎቶ አለኛ።
የምን ፎቶ ነው ያለሽ?
እንዴ ምን ሆነሽ ነው? ፎቶ ላይ የሀጅም አለ እንዴ ሀጅም አለ
ተማምሽ እንዴ።
ፎቶ
ቆይ ግን አንቺ ቆይ ፎቶውን ራሱ ማን ይላከልሽ?
የእሷ ጓደኛ የእናቷ ጓደኛ ለሀዋ ስትሰጣት ይኸው ልብሷን ምኗን እንዳለ ነው አመጣ። እስካሁን አሳድጊያለሁ። ከዚህ በኋላ በቃኝ። ያዛም እስካሁን ያላመጣዋት ሱመያ ልጅ ስላልወለደች ነው። አሁን ግን ልጅ ስለወለደች እናትነት ስለሚገባት ልጄን ምንም አታረጋትም። ባደራ መልክ አስቀምጣት ወደ ስዑዲ ሄደች። አስቢ እኔ
እኮ አሁን ሰው ያለሽን አመንሽ ወይ ነው አሁን ጥያቄ።
ለሀዋ እኮ ነው ሴትዮ የነገረቻት።
خلاص ለሀዋ እንደዛ ካልቻት በቃ አንቺ ይሄ ነገር የእሱ ልጅ ከሆነች እኮ በጣም ደስ ይላል። ከአንቺ በፊት የነበረ ነገር ነው። አልሚ
ለነገሩ እንዴት ደስ አንቺ መሆንሽ ነው ደስ ነው ይላል።
ሱመያ አይሉሽ አዳምጪኝ። ሰይድ ይምጣና ተነጋገሩ። ለምን እንደደበቀሽ እሱ ያብራራልሻል። እማላኪ ልጅቷ ምን ታደርጋለች ታዲያ? እንዴ አቡራስም አቡራሲያ ብስም አለበት። ይሄ አንቺ ፎቶ ነው፣ የልጅነትሽ ፎቶ።
አላምንም ባያው ነው ልጁ አይደለችም ብለሽ ተከራከሪለት። ወይስ አንቺ ድሮ ታውቂ ነበር እንዴ ሳሚ?
ቆይ ግን እኔ እባክህ እንዴት አልነግርሽም? እንዴት አልነግርሽም እንዴ?
ለምን ጓደኛዬ ትጎዳለች ደብቀሽ ከሆነ ብዬ ነው።
የሆነ የደበቀበት ምክንያት ይኖረዋል፣ ምክንያት ይኖረዋል። ሱመያ ለምን አትረጋጊም?
ሳሚ ልንገርሽ አንድ ነገር፣ እሱ ለእኔ በስርዓት እንደምሽቱ አይቶኝ 1 2 3 4 ልጅ አለኝ ሚስት አለኝ። እንደው ሚስቱን እንኳን ባይፋቱ እሱ ጭጭ ብሎ ከእነ አብዲ ጋር ነኝ እያለ እየደወለ እኔን እያጃጀለ ልካል። እነሱ እሱ ልጁ ጋር ጊዜውን ያሳልፋል፣ ትምህርቷን ያስተምራል። ተማምሽ ትምህርቷን ያስተምራት፣ እኔ ችግር የለብኝም። ልጁ ናት ደስ ይለኛል። ሳወላላ ላኪን እንደው ቢላልሽ እንዴ ግን አንቺ ቢሆን ትቀበያለሽ ወይስ ለእኔ ስለሆነ ነው? አንቺ ቢሆን ወይ እኔ አንቺ ባልሽ እንዲህ
ማለት ይኸውልሽ፣ እኔ እኮ አሁን አሁን ከአንቺ በፊት የነበረ ነገር ከሆነ
ከእኔ በፊት የነበረ ነገር ቢሆን ይሄ እሱ ከኔ አሁንስ ቢኖር በምን አውቃለሁ? ይሄ የተደበቀው
እሺ ሄደሽ ከተባለሽ ታዲያ እንዴት ነው? እንዴት አመንሽ አንቺ ታዲያ እንደዛ ከሆነ?
ልጅ የሚያክል ነገር አንድ ሰው ከኔ በኋላ እንኳን ከዋሸ ከኔ በፊትም እንደሚዋሽኝ 100% እርግጠኛ መሆን አለብኝ። እንዲህ ማለት ልጅ ነፍስ እኮ ነው፣ ሰው እኮ ነው
እኮ። አሁን ተረጋጊ፣ ሰኢድ ይምጣ፣ ቁጭ ብላችሁ አውሩበት። ግን ከአንቺ በፊት ለነበረው ልጅቷ ሹፊ፣ ይኸውልሽ አንድ ነገር ልንገርሽ ሱመያ፣ ልጅቷ ከአንቺ በፊት ስለነበረች ልጅቷ ምንም ችግር የለብሽም። ችግርሽ አሁን አንቺ ሰኢድ ጋር ነው።
ምን እንደማደርግ ንገሪኝ። ይኸውልሽ እኔ ከልጅቷም ጋር ከሰኢድም ጋር ነው ችግሬ፣ ከሁለቱም ጋር ነው ችግሬ። እንዴ እንዴት ነው ከእሷ ጋር ችግር የማይኖረኝ?
እኔ ልጅቷማ ልጅ ናት፣ ምን ያሳወቃት?
እንጀራ እናት መሆን አልፈልግም።
እንዴ ሱመያ ምን አንቺ ቆይ እንደዚህ አይነት ባህሪ የሌለብሽን ያኔ እሺ እኔ አሁን ሌላ ነገር ሱመያ ልጅቷ ቆይ እስኪ መጀመሪያ ላይ ሰኢድ ይምጣና ተነጋገሩ፣ አውሩበት።
እኔ አንቺ እንዴ ያገሽ ነው
አይደለም እንዴ አንቺም ትዳርና ህይወት ነው ያለሽ እዚህ ጋር።
አንቺ ለሰኢድ እያገሽ ካልሆነ አሁን በጓደኝነት ከሆነ እንደዚህ ማለት የለብሽም ነካሽ።
ለሰኢድ ማገዙ ሳይሆን እኮ። ቆይ እሺ ተማም ግን መጀመሪያ ላይ ማለት ነው ሰኢድ ይምጣ አውሩበት። ደግሞ ከአንቺ በፊት የነበረ ነገር ነው ያብራራልሽ። በቃ ለምን እንደዚህ እንዳደረገ ምክንያቱም ስሚ
ከኔ በፊት ራሱ እኮ መጠንቀቅ አለበት።
አገኛለሁ ብሎ አስቧል እንዴ? ቆይ በእናትሽ አሁን ሱመያ በአይምሮሽ አስቢ። እንደ ላ አንቺ ተረጋጊና ሰኢድ ይመጣል። ሳይሆን ለምን ደበከኝ ነው እንጂ ለምን ሆነ ማለት አትችይም። ምክንያቱም ከአንቺ በፊት የነበር ነው መሆን የማይነው።
ሁለቱንም ማለት አለበት
ሱመያ ምን ሆነሽ ነው?
ለምንድን ነው ማለት ነው?
ከአንቺ በፊት ነው እኮ የነበረው ሰው ለላ
እኔ አንቺን ነኝ ማለት አልነበረብኝም። ትልቅ ስህተት ነው።
ላ ለምን መሰለሽ እዚህ ጋር ትዳርና ህይወት ነው ያለሽ አይደል እንዴ? ከመቸኮልሽ በፊት መጀመሪያ ላይ
ልጅ ከወለድኩ በኋላ ምንም አታመጣም ብሎ አንቺ እኮ አሁን ማለት ነው ይኸውልሽ ሳሚ አንድ ነገር ልንገርሽ፣ በተለይ ከሰይድ ፊት ማለት ነው ድንገት አሁን መጥቶ እንዲህ ካለ እንደው በእናትሽ ምንም ነገር እንዳትይ፣ ምንም
ላ መጀመሪያ ላስረዳሽ፣ እውነቱን ተቀበያ፣ እውነቱን ተቀበያ። ለምን መሰለሽ
እኔ ልጅ እስከምወልድ ድረስ ዝም ማለት ነበረበት። ባለጌ እኮ ነው፣ በጣም ባለጌ ነው። እንደዚህ የሚለኝ
ለምን ዝም እንዳለሽ ማብራራት አለበት።
እንጀራ እናት ሆኜ እኔ ሱመያ ልጅ ላሳድግ
ምን ችግር አለው? አንቺ ደግሞ የተወለድሽ ትልቅ ልጅ ናት።
ኧረ እባክሽ እንደዚህ ሆነ ከሆነ ወሰጂና አሳድግለት አንቺ
እኮ ሱመያ መጀመሪያ ላይ እንስማ፣ ሰኢድ መጥቶ አነጋግረሽዋል ወይ ነው ጥያቄ። በዛ ላይ ደግሞ ልጅ ፊት ለፊት እንደዚህ ባናወራ ጥሩ ነው ወላሂ።
ኧረ ለምን እሷ መስማት አለባት፣ ትስማ እውነቴን ነው።
እንጂ ቁም ነገር
እንጀራ እናት መሆን እንደማልፈልግ ማወቅ አለባት። ለምን ታውቂያለሽ? ከፈለገ ሰኢድ ሌላ እንጀራ እናት ይፈልግለት እንጂ እኔ ሱመያ
ምን ማለት ነው? ሌላ ሴት እንዲያገባ ነው የምትፈልጊው?
የራሱ ጉዳይ ነው። እኔ ከዚህ በኋላ ከሰኢድ ጋር የምኗኗርም አይመስለኝም።
ሱመያ አሁን አንቺ ልጅ ወልደሻል፣ ቤትሽን ማፍራስ የለብሽም። መጀመሪያ ላይ አዳምጪ፣ ስሚ፣ ተረጋጊ። ከአንቺ በፊት የነበረው ስለ ልጅቷ ምንም ነገር ማሰብ የለብሽም። አንደኛ ሲቀጥል ማለት ነው ሰኢድን ለምን እንደዚህ እንዳደበቀሽ ማብራራቱን መጥቶ ያብራራልሽ። በዚህ እንስማማለን። ላኪን ችግርና ሌላ ነገር ፍጠሪ በትዳርሽ ላይ እኔ አልልሽም። እውነቱን ነው የምነግርሽ።
አንቺ ከጎኔ መቆም ስለማትፈልጊ ነው።
አይደለም። እሺ በእውነተኛው ነገር እንቁም። ልጅቷን ታዲያ ምን ትደረጋለች?
እንዴ እኔ ምን አገባኝ?
كيف ምን ትደረጋለች?
ውለድ ብያለሁ። ሲወልዳት አማካኝ
እሱ ካመነበት ልጄ ናት ካለ ምንም ማድረግ አይቻልም። መቀበል ነው ያለብሽ።
እባክሽ ተቀብዬ እንደዛ ከሆነ ከእሺ ተማምሼ እሷን እሺ ብዬ ትልቅ ናት ብዬ ነገ ደግሞ ጡጦ የሚጠባ ልጅ ያመጣልኛል። እሺ ብዬ ስቄ እቀበላለሁ።
እኛ እያወራን ያለነው ነገር ከአንቺ በኋላ ሳይሆን ከአንቺ በፊት ስለነበረ ነገር ነው እያወራን ያለነው።
እሷን ከተቀበልኩ ከኔ በፊትም ሊመጣላ ከኔ በኋላ የሚመጣላ ይሄ የማይቀር ነገር ነው።
እንደዚህ አይነት ነገር እንትን አትበይ። አሁን ይሄ እቺ ልጅ እንግዲህ ቢያንስ 10 ዓመት 9 ዓመት ይሆናታል።
እኔ ምን አገባኝ ታዲያ? 20 ዓመትም ይሆናት ነው አይመለከተኝም
እኮ። ስለዚህ ከአንቺ በፊት ስለነበረ ነገር ለምንድን ነው
እና ከኔ በፊት ሆነ ብዬ እሷን ላሳድግ ነው እንደ አንቺ ያምሻል እንዴ?
እና ታዲያ እናቷ ከሌለች እቺ ልጅ ታዲያ ትሂድ።
ከፈለ አካዘሽ አሳድጊያት። እውነቴን ነው ሳሚ። ይሄን ያህል እውነቴን ነው።
ምንድን ነው የምታወሪው?
አንቺ ለእሷ እያገዝሽ ከሆነ አንቺ እኔ ለሰይድ የምታግዥና ለእሷ የምታግዥ ከሆነ አሳድጊያት ውሰጂና።
ለእሷ አይደለም። እንደዛ አይደለም እያልኩሽ ያለሁት።
መስሩፏ ምናምን ይቻልሽ። እውነቴን ነው አሳድጊያት።
ሱመያ፣ እኔ እንደዛ አይደለም እያልኩሽ ያለሁት።
ላ እንደዛ ነው። አንቺ እንደዛ ነው እያልሽ
እኔ እንደዛ አይደለም ለማለት የፈለግኩት።
አንቺ ያማ
እና ታዲያ አሁን ከአንቺ በፊት ስለነበረው ነገር ታዲያ ዛሬ ተነስተሽ አንቺ ትዳርሽና ቤትሽን ልታፈርሽ ነው የፈለግሽው? ከአንቺ በፊት ስለነበረው ነገር እንዴ በጣም ቀልደኛ ነሽ ነው ሱመያ፣ ቀልደሽ ነው።
ታዲያ
ከአንቺ በፊት ስለነበረው ነገር
አንቺ ለሱ ታውቂ ነበር እንዴ ሳሚ?
እኔ አላውቅም። እኔ የማውቀው ነገር የለም። ግን አሁን ለምሳሌ እያወራን ያለነው ስለዚህ ልጅ ነው። ሳላላ እቺ ልጅ ከአንቺ በፊት ከነበረች እንግዲህ አይመልሳት፣ በቃ ተወልዳለች ሆናለች።
እንዴ ከቻለ ይመልሳት።
አይ አልሳቅስ እና ታዲያ ምን ያደርጋት? ስለዚህ ማለት ነው እናቷ ደግሞ ከሌለች አባቷ አሁን መጀመሪያ ሰኢድ ማመን አለበት ለዚህ ነገር። አዎ ልጄ ናት ካለሽ ምንም ማድረግ አትችይም።
ኧረ
እና ታዲያ አሁን እንደገና ብጥብጥ ልታነሽ ነው ለቤትሽ እና ትዳርሽ?
አዎ እኔ ያለኝ አማራጭ እሷን ማስወጣት አይችልማ፣ ልጁ ናታ፣ ምንም ማድረግ አይችልም። አንቺም ብለሽኛል። ያኔ ሰኢድም ሊል ይችላል። ስለዚህ እኔ መጀመሪያ ተዘጋጅቼ ልብሴን ይዤ ውልቅ።
ለምንድን ነው ውልቅ የምትይው? ليش መነጋገር እያለ ኧረ ሱመያ
እንጀራነት መሆን ካልፈለኩስ? አንቺ በግድ እንጀራነት ያኔ
ሁኛ አይደለም ሁኛ አይደለም። አንዳንዴ شوفي፣ አንዳንዴ ህይወት የማንፈልገውን ነገር ቢሆን እንድንቀበል ታስገድደናለች። ይሄ የህይወት ጉዳይ ነው።
ሳሚ አንቺ ችግር አለብሽ።
ምንም ችግር የለብኝም። ምን ሆነሽ ነው?
በጣም ችግር ያለብሽ አንቺ። ከፈለግሽ እኔ ለሰይድ አሁን ሲመጣ እነግረዋለሁ። ሳሚዬ ውሰጂና አሳድጊያት ቤትሽ። እውነቴን ነው። ማሳደግ ካማረሽ አንቺ። እኔ ግን ልጅ ማሳደግ ሀሳብ ስለሌለኝ እኔ ጠራሁሽ አስለኝ ጠራሁሽ ለተወሰነ ጊዜ አንቺ ቤት እንድቀመጥ ነበረ። አንቺ ለሰይድ የምታግዥ
እኮ አንቺ ለሰይድ ጠልታችሁ እኔ ጋር ትቀመጫለሽ። እኔ ጋር ለመቀመጥ እኔ ጋር ለመቀመጡ አይደለም ሱመያ።
ማን አለኝ አስለን ከአንቺ ውጪ?
አሁን ይሄን ችግር መጀመሪያ ተረጋግታችሁ መፍታት አለባችሁ። አንቺ እች ልጅ ገና መጣች ብለሽ አንቺ ቤት ጥለሽ ከወጣሽ ሌላ ችግር እኮ ነው የሚፈጠረው።
ለምን ችግር ይፈጠራል? ከፈለገ እናቷን አምጥቶ ያኖራት። እኔ ምን አገባኝ?
ያ መጀመሪያ ይምጣና ሰይድ ተነጋገሩ። ካመነ በኋላ ከአንቺ በፊት ስለነበረው ነገር ምንም ማድረግ አትችይም። ምንም መፍጠር አትችይም።
አንቺ ጉዳዩ እየገባሽ አይደለም፣ እየተረዳሽኝ አይደለም እንዴ?
ሱመያ እኔ ደግሞ ከአንቺ በፊት ስለነበረው ነገር ምን አናደደሽ ነው?
አንቺ እየተረዳሽኝ አይደለም። አንቺ በእኔ ቦታ ስላልሆንሽ ያኔ ቀለል አድርገሽ አዲ ምን ችግር አለው? ከአንቺ በፊት ነው ልጅ ይኑር አይደለም አንድ 10 ይኑር በቃ እንደዚህ እና እንደዛ ነው እያልሽ ያለሽው።
እኔ እንደዛ አይደለም ማለት አይደለም። እንደዛ አይደለም ማለት የፈለግኩት።
አልሽኝ እንጂ
ለምን ዝም ለምን እንደደበቀሽ ይምጣና ያብራራልሽ።
እንደ በደንብ ነገር ስላልፈለግኩ ነው ቢለኝስ?
ክፍ ያኔ መጀመሪያ ስላለመነ ጀምር ያኔ ታዲያ እንጂ ኧረ ሱመያ ሆነሽ አሁን አንቺ ሌላ ችግር ውስጥ አትግቢ። ትዳርሽ ላይም ችግር አትፍጠሪ።
ተይ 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 እናቴ አንቺ ቀልድ ነው።
ሱመያ እውነቴን ነው እየተናገርኩ ያለሁት።
እና ታዲያ ልጅቷን አሜን ብዬ ተቀብዬ እንዳሳድግ ነው የምትይኝ? አሳድጋት።
ላ ልጅቷ ትቀመጥ፣ ሰይድ ይምጣ። ለምን እንደደበቀሽ የራሱ ምክንያት ይኖረዋል። መጀመሪያ ላይ ስሚው።
የእሱ ምክንያት መስማት ካልፈለግኩስ እኔ
መስማት አለብሽ። ሳትሰሚ መጣላት አለ እንዴ?
አንቺ አሁን ቤትሽ ታኖረኛለሽ ወይ አታኖረኝም? አንድ መስል ተመልሽልኝ።
ሱመያ የኔ ቤት ያኔ አንቺ ማኖር አይችልም።
መልሽልኝ። አንቺ
እንደዛ ማለት ፈልግሽ ነው? እንደዛ አይደለም። እኔ ችግሬ አንቺ እኔ ጋር መኖር አይደለም
እኮ የሰይድን አንቺ አሁን አንቺ እኔ የጠራሁሽ ቤትሽ አይ ላ ሰይድን አንቺ ቤቱኛ እናግረዋለሁ።
ተማም ሰይድ ይምጣ። አንቺ ላ እዚህ መጥቶ እዚህ ተነጋገሩ።
ሲመጣ አንቺ አናግሪው።
ካልተግባባችሁ ከኔ ጋር ትሄጃለሽ።
አንቺ አናግሪው።
ላ ከኔ ጋር ቁጭ
አንቺ ለሰይድ ነው የምታግዢው። አሳድጊያት ችግር አለው። አንቺ ምናምን ነው የምትይው። ያኔ ቤትሽ እንድቀመጥ አትፈልጊም?
ሱመያ ምንድን ነው የምታወሪው? ባልሽን ትዳርሽን ጥለሽ አትሂጂ። ቁጭ በይና ተነጋገሩ።
ስለ ትዳሩ ተይና እኔ ቤትሽ እንድቀመጥ ትፈልጊያለሽ ወይስ አትፈልጊም?
እኔ ችግር የለብኝም። ቤቴ
ችግር የለብኝ እኮ ልቀመጥ፣ ችግር የለውም።
ችግር የለውም። ግን በምን ምክንያት ይምጣና ተነጋገሩ። ከዛ በኋላ ትሄጃለሽ።
አንቺ አናግሪው።
ለምን ምንድን ነው የምትይው ታዲያ?
ከፈለግሽ አንቺ ሲመጣ ጠይቂው ችግሩን።
ለምን እጠይቀዋለሁ ችግሩን? አንቺ ባለጉዳዩ እያለሽ አንቺ ቁጭ በይ አውሪ፣ ተነጋገሩ። ከዛ በኋላ እንሄዳለን ከኔ ጋር ወደ ቤት፣ እኔና አንቺ እንሄዳለን።
ኧረ ሰይድ እስከሚመጣ ጠብቄ እኔ እዚህ
አሁን ማወቅ አለብሽ ምክንያትሽን፣ ምክንያቱም ማወቅ አለብሽ ለምን እንደደበቀሽ።
አንቺ ለልጅቷ አስበሽ እንጂ ለእኔ አስበሽ አይደለም። ወይ ለሰይድ ነው ወይ ደግሞ ሴትዮ ሳሚ ልጅቷ እናት ታውቂያታለሽ?
ሱመያ ስላለፈ ታሪክ አታውሪ። እኔ ታውቃታለሁኝ።
እንግዳውስ አንቺ ከፈለግሽ እንጀራነት መሆን የሚያምርሽ ከሆነ ማለት ሰይድና ግን ልጅቷ እንጀራ እናት ሆነሽ ማሳደግ ትችያለሽ። እኔ ሱመያ አይደለም ለቤቴ ላልሽው ደግሞ እንዳልቀመጥ ከፈለግሽ እኔ ቤትሽ አልመጣም። አይገርምሽም?
ምንድን ነው ያልሽው? ምንድን ነው የእኔ እንጀራ እናት ሆነሽ ሁኚ ነው ያልሽው? ምንድን ነው የምታወሪው ግን? ያምሻል እንዴ?
ለምን ያመኛል?
አንቺ እናቴ ጤናም የለሽም።
ዛሬ ምን እንደሆንሽ አላውቅም። እውነት ቁም ነገር ረፊ እንዴ!
ምን ችግር አለ? እንጀራ እናት ትሆኛለሽ።
ምንድን ነው የምን prank? ምን አይነቷ ልጅ ነች? እውነት
Prank እያደረኩ ወይኔ ጓደኛዬ በስብሰሻል እኮ።
የማለሽ ናት። ኧረ አንቺ ምን ሆነሽ?
እኔ ራሱ
ደግሞ ማሻላ እንዳትስቅም ልጅቷ ምን ሆና ነው? አትናደድም? አላሳድግም ስትልሽ አትናደጂም? ማሻላ
Prank እንደሆነ ታውቃለሽ። ጎበዝ ጎበዝ ግቢ። እንግሊዝኛ ማውራት ከፈለግሽ መነጋገር ትችያለሽ። እኔ ስለሌለበት በአማርኛ ነው እያወራኋት ያለሁት። ልጅቷን አታውቂያትም፣ እኔም አላውቃትም። እኔ ሰይድ እና ሀዋ prank አድርገውኝ እኔ ስለምን አንቺን አላደርግም ብዬ አደረኩሽ።
ምን አይነት ሆነሽ በእናትሽ?
ፎቶ ግን አይገርምም? ግን እኔ ራሱ ፎቶ እውነት ነው መሰለኝ።
ፎቶ ማን ያነሳሽ? ታውቂያለሽ?
የምር ነው። ልጅ እያሉ ነው፣ ልጅ እያለች።
እሷ ልጅ እያለች
ሰይድ ግን ልጅ እዚህ የመን እንደመጣ እሷ የተወለደችው።
ትንሽ እያለች ታስታውሽ ታውቂያለሽ? ታውቂዋለሽ ሰይድን?
አታውቀውም።
አታውቀውም? ፎቶ እስከ ላይ መቼ ነው? ጭራሽ እኮ ሀጅ ያለበት ፎቶ ላይ።
አይዋ ሀጅ አለ፣ ሰይድ ጓደኛ ሀሰን አለ አሉበት ፎቶ ላይ። እና prank አደረኩሽ ወይስ አላደረኩሽ?
ምን አይነት
ተናገሪ። የእንጀራ እናት አልሆንም ብለሽ ብርም ትያለሽ እንዴ?
እና እንዲሁ ነሽ።
እና ለምን እንጀራ እናት ያልሽኝ?
እና ባልሽን ተጣጣሪ መጀመሪያ።
አዎ የእውነት ይሆን ደግሞ አንቺ ጋር ምጥት እና አልልሽም። ሳሚ የት ነሽ? ቤት ነኝ። ምጥት እስከ ሻንጣ እስከ ምናምን። አይ እና እንዴ ቁጭ ብለሻል እኮ ለመሄድ ዝጋጅ prank ነው አልኩሽ እኮ እንዴ።
በቃ ወይ አንቺ ስታናድጂ ግን እንዴት እንዴት እንደመጣች። ማነው ግን ልጅቷን ጭራሽ ያመጣት?
ሰይድ። ማንኛውም prank ይሄንን ይመስላል። Prank አድርጌሻለሁ።
ልጅ እያመጣችው።
አይ prank ተደርጊያለሁ።
አዎ እንዴ prank ተደርጊያለሁ። ጭራሽ አናደደችኝ እኮ። አግቢውና እንጀራ እናት ሁኚ፣ አግቢውና እንጀራ እናት ሁኚ።
አዎ እኮ ታሳድጊያታለሽ። ውሰጃት ስልሽ እምቢ አልሽ። ወደ ቤትሽ ያደገች ልጅ አግብተሽ ልጅ ይፈልጋል ጀሚላ ስትልሽ አላለቀሽም እንዴ? ያደገች ልጅ አምጥተሽ
እና ታዲያ እኔ ጀሚላ ትንሽዬ ነው እንጂ።
ኧረ እንደውም ትልቅ አሪፍ ነው። አብረሽ እጅሽን ተይዘሽ ሁሉም ቦታ የምትሄጂ። ለማንኛውም prank ይሄን ይመስል ነበር።
አዎ prank አድርጋኛለች።
ወረህመቱላሂ ወበረካቱ። ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።